ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዲሁም ዛሬ ለመጀመሪያ ጊዜ ወደዚህ ቻናል ጎራ ያላችሁ ተመልካቾች፣ በቅድሚያ እንኳን ለአዲሱ ዓመት በሰላም እና በጤና አደረሳችሁ እያልኩ ይህ ለቻናሌ የመጀመሪያ የሆነውን የአደይ ዳቦ አዘገጃጀት በዓሉን በማስመልከት ይዤላችሁ የቀረብኩት የፕሮግራሙ አዘጋጅ እኔ ሜላት ፍቃዱ ነኝ። ፕሮግራሙንም ተመልክታችሁ ለምትሰጡኝ ማንኛውንም አስተያየት በቅድሚያ በአክብሮት ምስጋና ማቅረብ እወዳለሁ። አብራችሁን ቆዩ። ይህን የአደይ ዳቦ ለማዘጋጀት የተጠቀምኳቸው ግብአቶች 700 ግራም ፍርኖ ዱቄት፣ 82 ግራም የገበታ ቅቤ፣ 5 ግራም ጨው፣ 75 ግራም ስኳር፣ 10 ግራም cacao powder፣ 2 እንቁላል፣ 8 ግራም እርሾ፣ food color፣ 350 ሚሊ ሊትር ወተት። በቅድሚያ ለብ ያለ ወተት፣ እንቁላል እና food color አንድ ላይ ጨምረን እናዋህዳለን። ወተቱ ለብ ማለቱ በኋላ ላይ ሊጡ ቶሎ እንዲነሳ ይረዳናል። በመቀጠል ስኳርና ጨው ጨምረን ካዋሃድን በኋላ እርሾ ጨምረን አንድ ላይ እንቀላቅላለን። ከዛ በኋላ ፉርኖ ዱቄቱን ወደ ውህዱ እንጨምረዋለን። ፉርኖ ዱቄቱን ከቀላቀልን በኋላ እጃችንን ታጥበን በደንብ እናሸዋለን። በደንብ የታሸውን ሊጥ ሙቀት እንዲያገኝ በላስቲክ ሸፍነን ለ10 ደቂቃ ያህል እናስቀምጠዋለን። ከ10 ደቂቃ በኋላ ሊጡን አውጥተን ለማሸት ባዘጋጀነው ቦታ ላይ ለ8 ደቂቃ ያህል በደንብ እናሸዋለን። መሀል ላይ የገበታ ቅቤ እያደረግን እናሸዋለን። ሊጡ በዚህ መልኩ ከታሸ በኋላ አነስ ያለ ሊጥ ቆርጠን ለብቻ እናስቀምጣለን። ለብቻ ያስቀመጥነው አነስ ያለ ሊጥም ከ cacao powder ጋር አድርገን እናዋህደዋለን። ቀሪውን ሊጥም በላስቲክ ሸፍነን ሙቀት በሚያገኝበት ቦታ ላይ ለአንድ ሰዓት ያህል እናስቀምጠዋለን።
ከአንድ ሰዓት በኋላ እንደምታዩት ሊጡ በደንብ ተነስቷል። ወደምንሰራበት ቦታ ወስደን ሊጡን ካስተካከልን በኋላ 8 ቦታ እንቆራርጠዋለን። በመቀጠል ያዘጋጀነውን ክብ ፓትራ ዘይት በመቀባት ትንሽ ዱቄት ነስነስ እናደርግበታለን። 8 ቦታ ቆራርጠን ያዘጋጀናቸውን ሊጦች በዚህ መልኩ እየዳመጥን ጠቅልለን በማድበልበል እናስቀምጣቸዋለን። ቅድም ከካካኦ powder ጋር አዋህደን ለብቻ ያስቀመጥነውን ሊጥም በተመሳሳይ መልኩ ዳምጠን እናዘጋጀዋለን። አድበልብለን ያዘጋጀናቸውን ሊጦች ወደ አዘጋጀነው ፓትራ ወስደን በዚህ መልኩ እንደረድራቸዋለን። በመቀጠል በላስቲክ ሸፍነን ለአንድ ሰዓት ያህል ሙቀት የሚያገኝበት ቦታ ላይ እናስቀምጠዋለን። ከአንድ ሰዓት በኋላ በምታዩት መልኩ በደንብ ተነስቷል። Oven ኣችንን 160 ዲግሪ ላይ አድርገን ለኩሰን ለ40 ደቂቃ ያህል እናበስለዋለን። በመጨረሻም ዳቧችን ከ40 ደቂቃ በኋላ ይህን መስሎ በስሏል። ትንሽ እስኪቀዘቅዝ ጠብቀን ዳቦአችንን በምታዩት መልኩ ቆርጠነዋል። ልስላሴው እጅግ በጣም ከምነግራችሁ በላይ ለስላሳ ነው። መጪውን በዓል ምክንያት በማድረግ እናንተም በየቤታችሁ ሞክሩት፣ ትወዱታላችሁ። ሀሳብ አስተያየታችሁንም ከስር comment ላይ ብታስቀምጡልኝ በቀጣይነት ለምሰራቸው ስራዎቼ በግብአትነት ይጠቅመኛል። Subscribe፣ like፣ share ማድረግም አትርሱ። በሌላ ቪዲዮ እስክንገናኝ በሰላም ቆዩ። ሰላማችሁ በያላችሁበት ብዝት ይበል። ደህና ሁኑ።